እንደ ንስር ነው ታድሼ የመጣሁት። በጣም ብሶብኝ ነው የምመጣው። አሁን ከዚህ በኋላ በጣም ብሶብኝ ነው የምመጣው፣ ግን አላብድም። ብዙም የምጮኸው ነገር የለም። ምክንያቱም ሁሉ ነገር መስመር እየያዘ ስለሆነ እጮህበት የነበረው ነገር ፍሬ ስላፈራ፣ አብድበት የነበረው ነገር፣ የተሰደብኩበት ነገር፣ የተወቀስኩበት ነገር ፍሬ እያፈራ ስለመጣ አሁን እኔ እንደው አንዳንድ ቦታ ሴረኛ ሲገባ፣ ተኩላ ሲገባ፣ አጭበርባሪ ሲገባ ገብቶ ቀንድ ቀንዱን ለማለት ካልሆነ በስተቀር እኔ ጮህለት የነበረው ትግል ፍሬ ስላፈራ እኔ ራሱን በተከላከለ ብዬ የማስብለት ህዝብ ራሱን ከመከላከል አልፎ ሌሎችን ለመታደግ የሚችል ጉልበትና አቅም እየፈጠረ ስለመጣ ስለፈጠረም ደግሞ እጅግ ደስተኛ ስለሆንኩ እንደ በፊቱ እምባዬን እያዘራው ዋይ ዋይ ኡኡ ወየው ወየው የምልበት ነገር የለም ማለት ነው። አሁን ወየው ወየው የሚያስብሉ ዋይ ዋይ የሚያስብሉ ልጆች ተፈጥረዋል። አማራጭም ስለሌለ የህልውና ጉዳይም ስለሆነ ማለት ነው። ዛሬ አክብሯቸው አልልም። ራሳቸውን የሚያስከብሩ፣ ሀገሩን የሚያስከብሩ፣ ትውልዳቸውን የሚያስከብሩ፣ መጪ ጊዜያቸውን ጥሩ የሚያደርጉ ትውልዶች ተፈጥረዋል። በመሀል የሚፈጠር ክፍተቶች፣ ግጭቶች ተፈጥሯዊ ናቸው። እነዛን የሚቆጡትን እየተቆጣን፣ የሚገሰጹትን እየገሰጽን፣ ችግር የሆኑትን ደግሞ ነቅሰን እያወጣን እያስተካከልን እንቀጥላለን ማለት ነው። ስለዚህ ብዙ የሚያሳብደኝ ነገር የለም። ግን ጉልበት አግኝቻለሁ፣ ኃይል አግኝቻለሁ። በጣም ከፍ ብዬ ነው የመጣው። ሌላው እኔ እረፍት ጠይቄ ነው የሄድኩት። ግን ያው ዘመዴ አዲስ አበባ ሄዶ ከብልጽግና ጋር ተነጋግሮ ተደራድሮ ነው የመጣው። በጣም ብዙ ሚሊዮን ብር ተቀብሏል ከብልጽግና ምናምን ብለውኛል። አዲስ አበባ መሄድን እመኛለሁ። አዲስ አበባ መሄድን እናፍቃለሁ። ነገር ግን አዲስ አበባ የሚወስደኝ እድል የለም። ምክንያቱም ድልድዩ ተሰብሯል። ወደ አዲስ አበባ የሚወስደኝ ድልድይ ተሰብሯል። ያ ድልድይ እየተጠገነ ነው። ድልድዩ ተጠግኖ ሲያልቅ ወደ አዲስ አበባ እሄዳለሁ። ብልጽግና ቢከፍለኝ ደስ ይለኝ ነበር። በእውነት እንደ ልፋቴ እንደ እንትኔ እንዲህ ስላስወገርኩት፣ እንዲህ ስላስቀጠቀጥኩት፣ እንዲህ ስላጋለጥኩት፣ እንዲህ ሙልጩን ስላወጣሁት መርቆ በእውነት ዘመዴ እርቃናችንን ስላስቀረ፣ ዘመዴ ጠላት ስላበዛብን፣ ዘመዴ ውሸታችንን፣ ሴራችንን፣ ነፍሰ ገዳይነታችንን ስላጋለጥክብን እንደው እግዚአብሔር ይስጥ። ይህንን ሚሊዮን ብር ሰጥተናል። አንተ ናትናኤል መኮንን ነህ፣ አንተ ቶማስ ጃጀው ነህ፣ አንተ ጌትነት አልማው ነህ። እነሱ እንኳን በትንሽ ቁርጥና በትንሽ ድራፍት ነው። አንተ ሚሊዮን ብር ይገባሃል ብለው ቢሰጡኝ በጣም ደስ ይለኝ ነበረ። ግን ጨካኞች ናቸው፣ አይሰጡም። እነሱ አይሰጡም፣ አይሰጡም። ቢሰጡ ግን ደስ ይለኛል በእውነት ከመጽሐፉም ሽያጭ ከችግኙም ሽያጭ፣ ችግኝ እንኳን አይሸጥም ከሆነ ብቻ ከበጀቱም ከምኑም ቢሰጡኝ ደስ ይለኝ ነበረ። እስቲ አሳስቡልኝ፣ ለአድዬም ቢሆን ተበጀቱ ላይ ምኑም ላይ አሳስባችሁ ስጡልኝ። PayPal ኤን አስቀምጫለሁ፣ እንደገና donor box ኤን አስቀምጫለሁ። ይሄ ለብልጽግናው ጸር ለዘመዴ ትንሽ ጣል ጣል አድርጉለት ብላችሁ እንድታሳስቡልኝ እፈልጋለሁ ማለት ነው። በሮም ብዙ ቅዱሳት ቦታዎች አሉ። የክርስቶስ ግማደ መስቀል አለበት የሚባለውን ቦታ ሄጄ አይቼዋለሁ። ኢየሱስ ናዝራዊ ንጉሠ አይሁድ የሚለው የክስ የጽሕፈት ምልክቱ ያለበት ያችን እንጨቷንም እቺ ናት ብለው አሳይተውናል። እሱንም ሄጄ አይቼዋለሁ። ቅዱስ ጳውሎስ የታሰረበትን እስር ቤቱን ለሁለተኛ ጊዜ ሄጄ አይቼዋለሁ። አንገቱን በሰይፍ የተቆረጠበት ድንጋዋም ደግሞ አንገቱን የተቆረጠበትን ቦታ የፈለቀውንም ጸበል በሮም አይቼዋለሁ። ቅዱስ ጴጥሮስ የታሰረበት እንደገናም ደግሞ የቁልቁል የተሰቀለበትንም ቦታ አይቻለሁ። በዶጋሊ የሞቱ 500 የጣሊያን ወታደሮች ያረፉበትንም የሐውልት ስፍራ አይቻለሁ። የቀረኝ ቦታ የለም። ከፀሐዩ ከሙቀቱ ጋር ዞረ ሁሉን ነገር አይቼ ደስ ብሎኝ ነው የመጣሁት። ስለነበረኝ ጊዜ አሁንም መቼም ሁለቱን ሰዎች ደጋግሜ ማመስገን እፈልጋለሁ። ስፖንሰሬንም ማመስገን እፈልጋለሁ። ስፖንሰርም ነበረኝ። የቤተሰቡን ወጪ በስፖንሰር ነው የሄድኩት። ብልጽግና ቢከፍለኝ ጥሩ ነበር፣ ግን ምቀኛ ስለሆነ ያው አይከፍለኝም። ይሄ ሆኗል ማለት ነው።
እንግዲህ ወደዚህ ስንመጣ እንግዲህ እዛ ውስጥ እያለሁ እመለከት ነበረ። ግርግሮች ነበሩ፣ ምኖች ነበሩ። እዚህም ከመጣሁ በኋላ ያየሁት ነገርም አለ። በተለይ የ360 ላይ ያለውን መፈራገጥ እያየሁ ነው፣ መፈራገጥ እያየሁ ነው። ግን ከወደቁ በኋላ መፈራገጥ በጣም መጥፎ ነው። በተለይ ህዝብ ከተካደ በኋላ፣ ሴረኛ ከተሆነ በኋላ፣ ህዝብን ለማጣላት አንድን ነገድ ከሚደርስበት ጭቆናና በደል ይልቅ ሌላ ሴራ ቆፍሮ በዛ ህዝብ ገንዘብ ቆሞ፣ በዛ ህዝብ ደም ቆሞ፣ በዛ ህዝብ ሳንቲም ቆሞ፣ በእርግጠኝነት የ360ን ቀጥ አድርጎ የሚይዘው ገንዘቡን የሚከፍለው አማራው ነው። አማራ ነው የሚከፍለው በእውነት እንጂ ኦሮሞዎቹ አይከፍሉትም፣ ወይም tap tap ም አያደርጉም። የትግራይ ነፃ አውጪም አያደርጉትም። ሌሎቹም እንደዛ አያደርጉትም። ደግፎ ቆሞ የያዘው ያንን ሚዲያ የአማራ ህዝብ ነው። በተለይ ደግሞ ጎጃምን እንደ ጎጃም አንድ ዘመንን በመጥላት ሰበብ ዘመነ አልገበረልኝም እና ተብሎ እንደ ህዝብ መነሳት ጥሩ አይደለም። ውጤቱን እንግዲህ አብራችሁ እያያችሁ ነው። 40,000 ሰው ይከታተለው የነበረው የሚዲያ ተቋም 40 ሰው፣ ያውም 40ዎቹም admin ኦች መፍቻ መፍቻ ይዘው ሰይፍ ይዘው የሚቆሙ admin ኦች፣ comment ም የሚሰጠው subscribe ያደረገ ብቻ ነው ተብሎ ባለበት ቦታ በጣም እሱ ይቆጨኝ ነበር፣ አይ ነበር፣ እመለከት ነበር። በጣም አዝናለሁ። መቼም ምን ይደረጋል፣ ነፍስ ይማር ከመባል ውጪ። ብሩኬን አላየሁትም። ብሩኬ እረፍት ላይ ይመስለኛል፣ ግን ነፍሱ ትጨነቃለች፣ አውቃለሁ። የብሩኬን ነፍስ አውቃታለሁ። በጣም ይጨነቃል። እሱም ግን ያው ከሚዲያ አራኩም ለማለት ነው። አበበ በለው መጥቷል። ያው አበበ በለው እንግዲህ ከአርቲስትነቱ ባሻገር ጋዜጠኛም ነው፣ የሰብአዊ መብት ተሟጋችም ነው። በጣም comic ነው፣ ኮሜዲ ነው። እኔ በጣም ዝናናበታለሁ። የአቤ ፕሮግራም በተከታታይ ለመረጃ ቴሌቪዥን ነው መልእክት ሲያስተላልፍ የነበረው እና እኔ ራሴ ለምን አላስተላልፍለትም? በሚኒሊክ ቴሌቪዥን ብዙ ሰው ላይ ይመለከት ይችላል። በዩቲዩብ ላይም የሚከታተለው 100 200 ሰው ነው፣ 300 ሰው ነው። ነገር ግን እኔ በሚሊዮን የሚቆጠር ሰው በመረጃ ቲቪ ከ30 ሚሊዮን 40 ሚሊዮን ሰው በላይ ይከታተለዋል። ዩቲዩብም ላይ እንደምታዩት ነው፣ እዚህ ቲክቶክም ላይ እንደምታዩት ነው። እና ሁሉም ሰው እንዲያይለት በአጭሩ፣ ረጅሙ ሳይሆን በአጭሩ አቁም ስል ታቆማለህ። ወንድማችን አቤ መልእክት ሲያስተላልፍ እናየዋለን። መጨረሻ ላይ የአቤ መልእክት ካለቀ በኋላ በስክስታ እንለያያለን ማለት ነው። አቤ ተደጋግሞ በቃ መልእክት ነው የሚያስተላልፈው ለመረጃ ቴሌቪዥን ባለቤቶች እያለ ነው። የመረጃ ቴሌቪዥን ባለቤት ማን እንደሆነ እስካሁን አልተገለጸለትም መሰለኝ። እሱን አብረን እንመልከት፣ አብረን ተመልክተን እንመጣለን። ዛሬ እንግዲህ እያለ ነው የምንቆየው። አቤ ቀጥል የኔ ጌታ።
ባለፈውም ተማጽኛለሁ። የመረጃ ቴሌቪዥን ፕሮግራማችሁን ብታስተካክሉ ጥሩ ነው። መረጃ ቴሌቪዥን I really ደጋግሜ ለምኛለሁ። ትክክል አይደለም፣ እየተላለፈ ያለው ነገር ትክክል አይደለም። እንዴ አዲስ ድምፅ ጨምሮ ለአንድ ወር መረጃ ቴሌቪዥን ላይ እንዳይታይ የተደረገው እኮ ለነመከታው ፋኖ የሸዋ ፋኖ ገንዘብ fundraising ለማድረግ እኮ ነው። አዲስ ድምፅ ፕሮግራም አንድ ወር ሙሉ የተቋረጠው fact ነው ይሄ። ያ የተደረገለት የመከታው ጦር ዛሬ ይገደል እየተባለ ነው በዛው ቴሌቪዥን። Why? አረ እንዴ ጥሩ ጥሩ ሰዎች እኮ አላችሁ መረጃ ቴሌቪዥን ላይ እንዴ ሰብሰብ በሉና መልክ እያዝ። ከሁሉ በላይ ደግሞ የሸዋ ፋኖ ምናምን እርዳታ አስተባባሪ ሆናችሁ ስትሰሩ የነበራችሁት that's why ደውላችሁልኝ ፕሮግራም እንዳቀርብ ምናምን no አይመቸኝም፣ በክፍለ ሀገር ደረጃ የምታደርጉት ያበጣብጣል እንጂ አይጠቅምም ብዬ ከሁሉም ክፍለ ሀገር የፋኖ ምናምኖች ጋር ራሴን ያገለልኩበት ምክንያት ስለማይጠቅም ነው። ምክንያቱም ለሁሉም እናደርጋለን ብለናል። ለሁሉም በምናደርገው እንኳን ባይደሰት ሰው ሌላ ለሁሉም የሚሆን ያቋቁማል። አያችሁ፣ አሁን እኛ ለሁሉም ነው የምናግዘው የምንለው ባይስማማችሁ ወይ ትቀይሩናላችሁ፣ እምቢ ብለን ደግሞ አንለቅም ውጭኝ ብንልባችሁ ደግሞ ሌላ ለሁሉም የሚሆን ነው የምታቋቁሙት። ወደ ክፍለ ሀገር ስትወርዱት ግን አይደለም ከሌላው ክፍለ ሀገር ጋር መጣላት ይቅርና ያንኑ ክፍለ ሀገር ከሶስት ነው የምትከፍሉት። ያየነው ይሄ ነው እኮ እንዴ። ጎጃም ላይ እኮ እግዚአብሔር ነው ያወጣን። አሉን እኮ የቀረጽናችሁ ትልልቆቹን ጭምር እግዚአብሔር እኮ ነው ያወጣን፣ አላስተላለፍ ነው። ዛሬ ደስ ይላል አይደለም አንድነቱ። ሌላም ቦታ ላይ የዛ አይነት አንድነት ነው መምጣት ያለበት። ስለዚህ የት ሄደ የሸዋ ብላችሁ ለመከታው ስትሰበስቡ ምን ስትሉ ባካችሁ ይሄ ነገር ለአንድ አካባቢ ብቻ አይጠቅምም፣ ተው፣ ለአንድ ጊዜ ብቻ ነው ምንም ምናምን ለሀገር የምትቆረቆሩ ናችሁ። ብዙዎቻችሁ የምናከብራችን ናችሁ። አሁንም አከብራችኋለሁ። To be honest ልክ እንደ እኔ ለአማራ ተቆጭታችሁ እንጂ ሌላ ምክንያትም ኖራችሁ ነው ብዬ አላምንም። I have respect፣ ግን say something አሁን እንዴ አስቁሙት፣ ቢያንስ አስቁሙት። ግድ የለም እኔን ደስ እንዳይለኝ ወጣችሁ ምናምን ላትናገሩ ትችላላችሁ። አንዳንድ ጊዜ ወዳጅን ማስከፋት ደስ የማይልበት ጊዜ አለ። ግን አስቁሙት፣ በቴሌቪዥኑ ላይ አስቁሙት። ቲክቶኩ ምናምን ምንም ማድረግ አይቻልም። ቴሌቪዥኑ ላይ ግን ተዉት። እንዴ ጎንደር ፋኖ squad አለ ያኛው ምናምን ይሄኛውና ያኛው ጎንደር ፋኖ ይጥፋ ምናምን በቴሌቪዥን ቄስ በሆነ ይሄኔ ገዝቻችሁ ነበር በእውነት። እንዴ ተው እንጂ ይሄ አይሆንም፣ ልክ አይደለም። ደግሞ ለእንዲህ አይነት ነገር ሩቅ ናቸው የመረጃ ቴሌቪዥን board member ኦች፣ ባለቤቶች፣ even executive ክፍል ኃላፊ ወንድሜ ለእንደዚህ አይነት ነገር ሩቅ ናችሁ እናንተ። ከምር ሳቃችሁ ጨዋ ኩሩ፣ ልክ እንደኔ የምትታገሉ አሁንም ቢሆን የማከብራችሁ ናችሁ። Honestly ነው የምናገረው። እልህ ይዟችሁ ነው ወይ ምንድን ነው? ወይ ፈርታችሁ ነው? ይህም ፕሮግራም ብንዘጋው እኛኑ ያትረከርከናል ምናምን ነው። ለአንድ ሳምንት ቅመሱት እንደኛ ምን ችግር አለው? እኔ በእውነት እኔ አልተመቸኝም። በቴሌቪዥን የሚታየው ነገር bother አድርጎኛል። ሌላውን እችላለሁ። መረጃ ጥሩ ቴሌቪዥን ነው። በጣም የተደከመበት ነው። በጣም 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 በእውነት ዞር ብሎ ማየት የማይገባቸው ግለሰቦች ገንዘባቸውን ሁሉ አውጥተው run ያደረጉት ያንን ሲጀመር የማከብራቸው ምንም አርፎ መቀመጥ የሚችሉ የሞላላቸው ኑሯቸው ምናምን የተሳካላቸው ለሀገራቸው ሁሉ አስተዋጽኦ የሚያደርጉ ወንድሞችና እህቶች ነው ያደረጉት ያንን። ያ ድካም ሜዳ ላይ መቅረት የለበትም። ለምን ምናለ አንዳንዴ ብንደማመጥና ፕሮግራሙን watch አድርጉት። እንዴት ነው መከታውን ረሽኑት አጥፉት የሚል ነገር እንዴት ነው መረጃ ቴሌቪዥን ጎንደር squad ምንትስ ምናምን ይሄም እንዴት? በዚያ ደግሞ ሌሎች ፕሮግራሞች እኮ እየተጎዱ ነው። ደጋግሜ ብያለሁ። በጣም ጥሩ ፕሮግራሞች አሉ መረጃ ቴሌቪዥን ላይ ሌሎች ወንድሞች መከራቸውን እያዩ የሚሰሩ ያንንም ሁሉ እንትን ያደርጋልና እኔ I really disagree። እንደፈለገ ግለሰብ መናገር መብት ነው። ያንን የአድማጮች እውቀት ይወስነው። ለእናንተ ነው የሚቀርብላችሁ። ማንኛችን ለትግሉ እንደምንታመን፣ ማንኛችን ከእውቀት እንደምናወራ፣ ማንኞቻችን ከእልህ እንደምናወራ። በዚህ ትግል ውስጥ እኮ እገሌ ትግሬ ነው አይፈል እገሌ ምንድን ነው የሚባለው ቅማንት ነው ይውጣ፣ እገሌ አገው ነው አይኖርበት ምናምን። በዚህ መልክ አማራን ነፃ ለማውጣት በቴሌቪዥን ይሄ ከእውቀት የጸዳ በጣም የወረደ ምንም አማራን የማይመጥን። ኧረ በእናታችሁ እናንተ እንደ ፓርላማ ማጨብጨብ ጀመራችሁ እንዴ? ለሁሉም ሳይገባውም የሚያጨበጭበው የፓርላማ አይነት ምናምን። No, no, no፣ ተስተካከሉና እንስተካከሉላችን። Anyway ዛሬ ደስ ብሎኛል። ምክንያቱም ፋኖቻችን ዳይ ወደ ስራ ብለዋል፣ ገብተዋል። ስራቸው እየቀጠለ ነው። የሚያምርብን ያ ነው። ልዩነትም ካለ እስቲ ባዶ ቤት እንስጣቸው፣ ዘግተው የሚነጋገሩበት፣ አናደንቁር።
ይበቃል፣ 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 ይበቃል።
እያጨነቆርን እየሰማን ፈና ያለው በእኔ
እኔ አቤ ይኸው መልእክቱን አስተላልፌልሃለሁ። ለመረጃ ቴሌቪዥን ባለቤቶች አስተላልፌልሃለሁ። ለአንድ ወር የኔ ፕሮግራም የተቋረጠ ያልከው በፍጹም ውሸት ነው። ትልቅ ሰው ነህ። ፀጉርህ ከላይ ላይ እያለቀ ነው። በጣም መከበር ያለበት ሰው ነው። ሰው እዚህ እድሜ የሚደርሰው በልጅነትም ፀጉሩ ይመለጣል። ሰው ግን አንተ በጣም ትልቅ ሰው ነህ። ህፃን ሆነህ የምናከብርህ እንደገና ደግሞ በጣም ብዙዎችም የሚያከብሩህ ሰው ነህ። በጣም ይቅርታ ይሄን ተናግሬ እቀይራለሁ። የብዙ ሰው ነው እየመጣብኝ ያለው። የለበስከው ሸሚዝ አይናችንን እያጥበረበረው ነው እየተባልኩ ነውና ሄጄ እንግዲህ የሚሆን ነገር አደርጋለሁ። የብዙ ሰዎች እንትን የሚለው ማለት ነው። ይሄ መስመር መስመር ነው፣ ግን የብዙ ሰዎች ነው እንትን የመጣው። ይቺን ተናግሬ አንድ ሙዚቃ አንድ እንትን ይጋብዝላችኋል እንትኑ ቴክኒሽያኑ፣ እኔ ሄጄ ቀየር አድርጌ እመጣለሁ ማለት ነው። እዚሁ ቅርብ ነው እና ለአንድ ወር ነው የተቋረጠ ያልከው አብዬ፣ ለአንድ ወር አልተቋረጠም። ወደ 4 ቀን ወይ 5 ቀን አካባቢ ነው የተቋረጠው። ማታ ማታ ያውም ቅዳሜና እሑድ የኔም ተቋርጧል። የሸዋ 12ቱ unit ኦች ናቸው በነመከታው ስር ያሉ የተጎዱትን ለመርዳት ያንን ነገር ያደረጉት ማለት ነው። እና እናንተንም አስፈቅደው 360ንም አስፈቅደው እኔንም አስፈቅደው በዛ ፕሮግራም ላይ ያሉትን በሙሉ አስፈቅደው ነው ያደረጉት። አንድ ወር አይደለም። ይሄ እንግዲህ ከእርጅናም የሚመጣ ነው፣ ከእድሜ ጋር ተያይዞ የሚመጣ መዘንጋት ስለሆነ አንድ ወር ያልከውን ትክክል እንዳልሆነ እንድታርመው ነው። የመከታው ጦር ይገደል ያለ የለም። መከታው በጣም ወንድማችን ነው። እንደዛ ብሎ የተናገረ ካለ በጣም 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 ነውረኛ ነው። ደግሞ ያለሁበት ሀገር በጣም የህግ ሀገር ነው። በጣም የህግ የበላይነት ያለበት ሀገር፣ አስሬ ለክታ አንድ የምትቆርጥበት ሀገር ነው። እና እንዲህ አይነት ነገር መራታ ነኝ ስል፣ የሀረርጌ መራታ ነኝ ስል የምር እየመሰለ አንተ ይሄ ህዝቡ short memory ያም እየመሰለ የምታደርገው ነገር ትክክል አይደለም። እንኳን መከታውን ቀርቶ የገዳዮች እያያቸው ያለው ገዳዮች በህግ ከተያዘ በኋላ አንድ ሰው ይገደል የሚባል ነገር የለም እና ትክክል አይደለም። እና እኔ አይመቸኝም አይመቸኝም ምናምን ለአንተ ነው የማይመች፣ ምንም ማድረግ አይቻልም። ስለ ጎንደር squad ምናምን ያልከውን ድብና አድርጌ ላለው በጦማሬ ጽፋለሁ፣ በምን ጽፋለሁ። ጎንደር squad ማለት የተወሰኑ ሰዎች ናቸው። የተወሰነ group ነው። የተወሰነ ስብስብ ነው። ያ ስብስብ ደግሞ ጎንደር ያለ ነው፣ ኡጋንዳ ያለ ነው። ኡጋንዳ የተከማቸ ነው። አሜሪካ ያለ ነው። አውሮፓም ያሉ ናቸው። ኔትወርኩን አውቀዋለሁ። የት የት እንዳሉ እነማን እንደሆኑ እናደርገዋለን። በምን አይነት ሚዲያ እንደሚጠቀሙ ምን እንደሚያደርጉ እናውቃለን። ይሄ ምንም እስካሁን አልገባሁበትም። እኔ አንተ አካባቢ ያሉትን ቆፈር ቆፈር አደረኩ እንጂ ሌላውን የሚያመጡት side effect የለም ብዬ ስለማምን እኔ ምንም ወደዛ ውስጥ አልገባውም። እና የፖለቲካው ቅማንት የፖለቲካው አገው ሸንጎ ይወቀጣል። የኔ ጌታ ምንም የምትለው የለም። አገው ከአማራው ጋር የሚሞተው ቅማንት አማራ ነው ተብሎ የሚገደለው እሱ ግን አይነካም። ወያኔ የፈጠረችው ቅማንትና ወያኔና ኦፒዲኦ ኦነግ የፈጠሩት አገው ሸንጎ እነሱ ትክክል አይደላችሁም ተብሎ እነሱም ቢሆን የሚሰሩትን ስራ እንቃወማለን እንጂ እከሌ ይገደል እከሌ እንትን ይባል የሚባል ነገር በዚህ ውስጥ የለም። ስለዚህ አቤ ይሄ ነው። መረጃ ቲቪ አይመቸኝም፣ መረጃ ቲቪ ለእኔ ትክክል አይደለም የምትለው ነገር መረጃ ቲቪ ማለት የኔ ነው። መረጃ ቲቪ ማለት መረጃ ቲቪ ላይ የሚሰሩ ሰዎች ናቸው። ስለዚህ መረጃ ቲቪ እሁድ ከ2 ሰዓት ጀምሮ የኔ ነው። ስለዚህ የሚያስወርደኝም የለም የሚያወጣኝም የለም። ይህን ቁርጥህን እንድታውቅ ነው። እንደገና አሁን ከመስከረም ጀምሮ ደግሞ እንደውም በደንብ አሰባስቤ ገቢ አሰባስቤ ራሱ እዛ የሚሰጠው ነገር ለእኔ ለራሴ ደሞዝ እንዲከፍሉኝ ያደርጋለሁ ማለት ነው። መረጃ ቲቪ በነፃ ነው የማገለግለው፣ በነፃ ነው የማገለግለው እና ይሄን በደንብ እንድታውቅልኝ ነው። የመረጃ ቲቪ ባለቤቶች አያገባቸውም። መረጃ በጣም አስተዳደር አለው፣ በጣም የራሱ የሆነ የሚመራበት ህግ አለው፣ በጣም ሌላ ሰው አለው እና የዱሮውን ይዘህ አንተ የመረጃ ቲቪ ባለቤቶች እያልክ ሀሜት ባታቀርብ፣ ስሞታ ባታቀርብ ጥሩ ነው። በመረጃ ጉዳይ ችግር ካለብህ ለእኔ ለራሴ ደብዳቤ ጻፍልኝ፣ ወይም ደግሞ እንደዚሁ አቤቱታን በአደባባይ ስታቀርብ እኔ ደግሞ በዚሁ ለህዝብ አቀርብልሃለሁ ማለት ነው። እና አቤ ነፍሴ በእውነት እኔ እንትን ራሱ ያስደስተኛል። እስክስታ ራሱ በጣም ነው የሚያስደስተኝ። አሁን አትላንታ ሄደህ ያንን እስክስ ስትል እንዴት ደስ እንዳለ፣ ከኋላ ግን ምን እንዳለ አላውቅም። ከዚህ ከጀርባ ከዳሌ አካባቢ ትላለህ። በጣም የሚገርም እስክስታ ትላለህ። በሙያ አደንቃለሁ፣ ትግልህን አደንቃለሁ። አይሳካም ያልከው የአማራ በሸዋ የሚሰበሰበው ገንዘብ እኛ ከሌለንበት እኔ ከሌለሁበት አይሳካም ያልከው ተሳክቷል። የሰበሰባችሁትን ገንዘብ የት እንዳደረሳችሁ አይታወቅም። ያቺን ቦታ አንለቅም የምትሏትንም ቦታ ደግሞ ወዳችሁ ሳይሆን በግዳችሁ ትለቃላችሁ። እና መቼም ቁማር እያጫወቱ እንደገና ደግሞ ኡበር እየሰሩ አሜሪካ እንደዛ አይነት ኑሮ አይኖርም አይኖርም። መቼም ላሜ ቦራ የሆነ ህዝብ አለ እና ጥሩ አይደለም። ብቻ እዛ ዝርዝር ውስጥ አልገባም። እኔ ይሄን ነው ወደ እናቴ አቤ እስቲ እስክስበልኝ አቤ አቤ እኔ ጌታ ከኋላ ምንድን ነው ምንድን ነው ከኋላ ያለው ነገር ነው ያልገባኝ። ግን ጎበዝ ነው እስክስታ እስካሁንም በዚህ እድሜ ሆኖ አልረሳም። በእውነት በጣም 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 የሚገርም ነገር ነው።